ቴዲ ለዘላለም ላይመለስ ጥሎን ሄዷል። በል እንግዲህ ደህና ሰንብት ቴዲዋ። የቴዲ አስክሬን ከሳውዲ አረቢያ ወደ ሀገር ቤት ተልኳል። ነገ ማክሰኞ ሐምሌ 1 ራያ አላማጣ ይገባል። ስርዓተ ቀብሩ ሐምሌ 2 ሮብ ቀን ይካሄዳል። ቴዲ በሀገሩ ምድር እንዲቀበር፣ የሀገሩን አፈር እንዲቀምስ፣ እንዲሁም ወላጆቹ የልጃቸውን አስክሬን ተቀብለው አልቅሰው እንዲቀብሩ ለአስክሬን መላኪያ እስከ 20 ሺህ የሳውዲ ሪያል ተጠይቆ የሀገር ልጆች በአብሮ አደጎቹ እንዲሁም በወዳጆቻችን ታላቅ እገዛ በአንድ ሳምንት ውስጥ በጠቅላላ እስከ 25 ሺህ የሳውዲ ሪያል ወይም በብር እስከ 1 ሚሊዮን ብር በማሰባሰብ አስክሬኑ ወደ ሀገር ቤት እንዲገባ ላደረጋችሁልን ታላቅ ትብብር እጅግ አድርገን ከልብ እናመሰግናለን ይለናል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። በጣም ያማል። ዋ ኩሉ ነፍስ ዛይቀቱል ሞት፣ ሁሉም ነፍስ ሞትን ትቀምሳለች። በምድር ላይ የሰው ልጅ በሙሉ ሞትን ይቀምሳል። የሰው ዘር በሙሉ እዚች ምድር ላይ የተፈጠርነው ለመሞት ነው። ነገር ግን ከሞቱ አሟሟቱ የሚባል ነገር አለ። ለካ እውነት ነው። የሞትም ጌጥ አለው። በጣም ልብ ይነካል። የምር በጣም ያማል። ምን ማለት እንዳለብኝ አላቅም። ሀቂቃ ማለት ነው። ያው እንዳያችሁት እንግዲህ መግቢያው ላይ ያስገብቼላችኋለሁ። እንግዲህ ያ ቴዲ ብለን የምንጠራው ወንድማችን እንግዲህ ወደ ሬሳነት፣ ወደ ጀናዛ፣ ወደ ሬሳ በሚባል ስም ተቀይሮ እንግዲህ አስክሬን ተብሎ እንግዲህ ስሙ ተቀይሮ አስክሬኑ ወደ አገር ገብቷል ይለናል ብሬክስ ማለት ነው። እንግዲህ ለመላው ቤተሰቦቹ እንዲሁም ለወዳጆቹ በጠቅላላ መጽናናትን እንመኛለን። ላወጣችሁ በሙሉ፣ ይሄንን እገዛ ላደረጋችሁ ፈጣሪ ብድራችሁን በጥሩ ነገር ይክፈላችሁ። ለዚህ ስደተኞች ማንም አያማንም ማለት ነው። ሀቂቃ ትንሽ ሰላም ባይሰማቸውም በልጃቸው ሞት፣ ነገር ግን አገር ቤት ድረስ እንግዲህ ይሄን ያክል ገንዘብ በማዋጣት ለሀገሩ አፈር ቤተሰቦቹ አልቅሰው እንዲቀብሩት ይህንን ርብርብ ላደረጋችሁ ፈጣሪ በሙሉ በጥሩ ነገር ይመልስላችሁ። ለአንድ ግለሰብ ወይም ለአንድ ሰው ይህንን አንድ ነጥብ ብር አውጥተው ልጃችንን አጥተን ሀገር ቤት ነው የምንቀብረው ቢሉ ከባድ ነው ለቤተሰብ ታውቃላችሁና፣ ለዚህ ሁሉ ሲከፋፈል ግን ምንም ነው፣ በወጣ ይተካ፣ በጥሩ ነገር ይተካላችሁ። እውነት ለመናገር የምር በጣም ደስ ብሎኛል፣ ለሀገሩ አፈር ስላበቃችሁት ማለት ነው። ትብብር ደስ ይላል። ነገር ግን ባንጨካከንስ፣ ባንገዳደልስ፣ በሰው ሀገር ላይ ለስራ ወጥተን ለለውጥ ወጥተን፣ እባካችሁ በሳውዲ አረቢያ ላይ የምትኖሩ ወገኖቻችን፣ እህት ወንድሞቻችን፣ እባካችሁ ራሳችሁን ጠብቁ። ሰው አትመኑ። የኔ ነው የምትሉት ሰው ጥላት ከሩቅ አይመጣም። ጥላታችን ከቤት ነው ያለው። ጥላታችን ከጎናችን ነው ያለው። ጠላታችን እዚሁ አብሮን እየበላ ነው ያለው። ጠላታችን በእጃችን እየጎረሰ ነው ያለውና እባካችሁ ጥንቃቄ አድርጉ። ደግሞ እናንተ ገዳዮች ኧረ ተው አትጨክኑ፣ ጨካኝ አትሁኑ። ከየት ያመጣችሁ ጭካኔ ነው? ጭካኔ አያምርብንም። መተጋገዝና መተሳሰብ ነው የሚያምርብን። ቆይ እንዴት ለምን ሰው የምትገሉ፣ ሰው የምታግቱ፣ ሰውን የምታሰቃዩ፣ እባካችሁን ፈጣሪያችሁን ፍሩ። ትንሽ እንደው እናት የላችሁም? ለእናታችሁ ስትሉ ትንሽ አዘኔታ ርህራሄ የሚባል ነገር ይኑራችሁ። ሰው ሰው ሀገር ላይ ሆኖ ሰው ሀገር ላይ የገዛ ወገኑን እንዴት ይገላል? በሌላ ዜጋ በሌላ ሰው ቢገደል እኮ ምንም አያምም። ገዳው የኛ፣ ሟቹ የኛ፣ ገዳው ባልሽ ተገዳይ ወንድምሽ፣ ገዳው ባልሽ ሀዘንሽ ቅጣጣ አልወጣ ለተቤትሽ የሚባል አባባል አለ ማለት ነውና በጣም ከባድ ነው ማለት ነው። በጣም ያማል ሀቂቃ። እንኳን ቤተሰቦቹ ወላጆቹ ይቅርና እንግዲህ በሚዲያ የምናውቀው በሙሉ በጣም አዝነናል። እውነት ለመናገር ያላዘነ የለም፣ ግን መመለስ አይቻልም።
እንግዲህ ፈጣሪ የእሱንም ሞት እንግዲህ በሳውዲ አረቢያ አድርጎበት ነው፣ ጽፎበት ነው። እንግዲህ እንኳንም ለሀገሩ አፈር አበቃችሁት ውድ family። አልቅሰው እንኳን ሬሳውን አይተው መቅበር ትልቅ ነገር ነው ማለት ነው። ግን በጣም ይከብዳል ሀቂቃ። ዋ እናቱ እኔ እንዴት እንደምትሆን ታየኝ። ልጄ ወጥቶ ይገባል፣ ልጄ ሰርቶ ይመጣል ስትል ሬሳ ሳጥን ሲሄድላቸው በጣም ከባድ ነው። በጣም ነው የሚያመው፣ በጣም ነው ልብ የሚሰብረው ሀቂቃ። እና ራሳችሁን ጠብቁ። ራሳችሁን እየጠበቃችሁ ከፈጣሪ በታች፣ ጠባቂው ፈጣሪ ቢሆንም ከፈጣሪ በታች ደግሞ ሰበቡን እያደረሳችሁ ራሳችሁን እየጠበቃችሁ ስሩ። ሀቂቃ በተለይ የራያ ልጆች በጣም አልቀዋል፣ አለቁ። የምር ወደ ራያ ልጆች በጣም ነው ሀቂቃ የራያ ወንድሞቻችን በጣም በጣም በተደጋጋሚ እየተገዳደሉ እያለቁ ነውና በባህሩ ያልቃሉ። በዚህ እንደው እባካችሁ ራሳችሁን ጠብቁ።